መልአኩ ነው። ሰዓቱ ሌሊት ነው። እንደ አጋጣሚ ሆኖ በዚያ ሌሊት መላው የቤተሰባችን አባል አምሽቶ እየተጫወተ ነው። ከዚህ የቤተሰብ ስብስብ መካከል ሳይገኝ የቀረው አንድ በወህኒ ቤት የታሰረ ወንድማችን ብቻ ነበር። ድንገት ግን የግቢው በር በተደጋጋሚ ተንኳኳና ሁላችንም ጨዋታችንን አቋረጥን። በሌሊት ደግሞ የሚያንኳኳው ማን ነው አልን በልባችን። ሰራተኛችን ሮጣ ሄደች። ወዲያው ግን በሩን ሳትከፍተው ተመልሳ እየሮጠች መጣች። በደስታ ሰክራ የታሰረው ልጃችን በር ላይ ቆሟል ብላ ተናገረች። በድምፅ አወቅኩት እያለች ዘለለች። ከሁኔታዋ የተነሳ አብደሻል እንዴ አላት ቤተሰቡ። እሷ ግን በእርግጠኝነት ተናገረች። በቀን የታሰረው ልጅ በሌሊት ተፈቶ መምጣቱ ፈጽሞ ሊታመን የማይችል ነገር ነው። ቤተሰቡ ሁሉ የታሰረው ልጅ መጣ ብሎ አላመነም። ባይሆን የመንግስት ወታደሮች የቀረነውን ሊወስደን ይሆናል፣ ማን ሊሆን ይችላል ብሎ ተብሰለሰለ። በመጨረሻም የሁሉም ግምት አንድ ነገር ላይ አረፈ። ሁሉም ሰው በአንድ ድምፅ አንድ ቃል ተናገረ። መልአኩ ነው። መልአኩ የሰው ስም አይደለም። ቤተሰቡ የተስማማው ደጅ የቆመው የታሰረው ልጃችን ሳይሆን እሱን ለመጠበቅ ከእግዚአብሔር የተሰጠው ጠባቂ መልአኩ ይሆናል ብሎ ነበር። የበሩ መንኳኳት አሁንም ስላላቆመ ቤተሰቡ ግር ብሎ ወጣና ተቻኩሎ በሩን ከፈተ። በደጅ የቆመው ግን እንደተባለው የታሰረው ልጅ ራሱ ነበር። ሁሉም ተደሰተ። ይህ ገጠመኝ በአሁኑ ዘመን የተፈጸመ ነው ብዬ ብናገር ማን ያምነኛል? እውነት በሌሊት የቤታችን በር ሲንኳኳ መልአክ ነው ብለን እንገምታለን? ይህን የገመተው ቤተሰብ ምን አይነት ቤተሰብ ነው? በሌሊት ሲንኳኳ በብዙዎቻችን አእምሮ ውስጥ መጀመሪያ የሚመጣው ጥርጣሬ ሌባ ሊገባ ይሆን የሚል ስለሚሆን ዱላ ፍለጋ እናማትራለን። ወይ ደግሞ ሌሊቱ ወደ መንጋቱ እየተቃረበ ከሆነ የምን መርዶ ሊያረዱኝ ይሆን? የእህቱ ዘመዴ ሞቶ ይሆን የሚል ጭንቀት ይፈጠራል። የሚያንኳኳው የእግዚአብሔር መልአክ ይሆናል ብሎ የሚጠረጥር ሰው ግን በዚህ ዘመን ለማግኘት ያስቸግራል። እንዲህ ብሎ ግምቱን የሚናገር ሰው ከቤተሰባችን መካከል ቢገኝ እንኳን እንደ እብድ ልንቆጥረው እንችላለን። ታዲያ ይህን ገጠመኝ ከየት አመጣኸው ትሉኝ ከሆነ መልሱ ከመጽሐፍ ቅዱስ የሚል ነው። በሐዋርያት ዘመን ሄሮድስ የተባለ ንጉሥ ሐዋርያው ቅዱስ ጴጥሮስን ወህኒ ቤት ውስጥ ወርውሮት ነበር። የቀሩት ደቀ መዛሙርትና ክርስቲያኖች በዚያ ሰሞን ሲጸልዩ ከርመዋል። በአንድ ሌሊት በማርቆስ እናት ቤት ውስጥ ተሰብስበው አምሽተው ነበር። ድንገት የቤቱ በር ሲንኳኳ ሮዴ የምትባል የቤት ሰራተኛ ደጁን ልትከፍት ወጣች። ማን ነው ብላ ስትሰማ የቆመው እስረኛው ቅዱስ ጴጥሮስ መሆኑን በድምፁ አወቀች። ደስታ ግራ ሲያጋባት በሩን መክፈት ትታ ወደ ውስጥ ሮጠችና ጴጥሮስ መምጣቱን ተናገረች። እነርሱ ግን አላመኗትም። ጤንነቷን ተጠራጥረው አብደሻል አሏት። እርግጠኛ ሆና ተናገረች። እነርሱ ግን መልሰው የቆመው ጴጥሮስ ሳይሆን መልአኩ ነው አሉ። ይደንቃል። የመጀመሪያዎቹ ክርስቲያኖች እንዲህ በር ሲንኳኳ መልአክ ነው ብለው የሚገምቱ መንፈሳዊያን ነበሩ። የሐዋርያት ሥራ ምዕራፍ 12 ቁጥር 12 እስከ 15። ክርስትና ከመላእክት ውጭ አይታሰብም። ከመጽሐፍ ቅዱስም እንደ ትንቢተ ሐጌና መጽሐፈ አስቴር ያሉ ጥቂት መጽሐፍት በቀር ስለ መላእክት የማይናገር መጽሐፍ የለበትም። ክርስትና የጀመረው በገብርኤል ብስራት ነው። ልደቱ በመላእክት የታጀበ ነው። ስቅለቱ ትንሣኤውም ከመላእክት ጋር ነው። የጌታ ምጽአቱም በመላእክት የታጀበ ነው። ቅዱሳን መላእክት እኛ የሰው ልጆች ከመፈጠራችን ቀድሞ የተፈጠሩ ታላቅ ወንድሞቻችን ናቸው። እንዲያውም ምድርና የሰው ልጅ ሲፈጠር ደስ እያላቸው እልል ይሉ ነበር። ኢዮብ ምዕራፍ 38 ቁጥር 6። ቅዱሳን መላእክትን እግዚአብሔር ለእያንዳንዳችን ጠባቂዎች አድርጎ ሰጥቶናል። መላእክት ለሰው ባልተናነሰ ቁጥር ምድር ላይ አሉ። እነርሱን ለማየት ግን ቅድስና ይጠይቃል። ከክርስቶስ እግር ስር ቁጭ ብለው የተማሩት ቅዱሳን ሐዋርያት ስለ መላእክት ጠባቂነት ጋር ይህን ያህል እምነት ከነበራቸው እኛም የመላእክቱን ጠባቂነት ማመን ለዚህ ዘመን ክርስቲያኖችም ምን ያህል ይገባን ይሆን? ቅዱሳን መላእክት በክርስትና ሕይወት ለሚኖር ሰው ሁሉ የመላእክት ረዳትነት እጅግ አስፈላጊ ነው። ለሁሉ ብርታት የሆነው ጌታችን ኢየሱስ ክርስቶስ እንኳን በሥጋው ወራት በተያዘባት ምሽት ሲጸልይ ከሰማይም መጥቶ የሚያበረታው መልአክ ታየው ተብሎ ተጽፏል። ሉቃስ ወንጌል ምዕራፍ 22 ቁጥር 43። ይህም ቀርበው አገለገሉት ለከ ኃይለ እያሉ አመሰገኑ ማለት ሲሆን ለእኛም የመላእክት እርዳታ አያስፈልገኝም እንዳንል የሚያስተምረን ነው። ቅዱሳን መላእክት በምድር የሚሆነውን ያውቃሉ። ሁለተኛ ሳሙኤል ምዕራፍ 14 ቁጥር 20። በበደላችን ስንጸጸት ኃጢአት ተሰረየችልህ ይላሉ። ኢሳይያስ ምዕራፍ 6 ቁጥር 7። በክፋታችን ጸንተን ከቀጠልን ደግሞ ይቅር አይሉም። ዘጸአት ምዕራፍ 23 ቁጥር 20። ስለ እኛ በእግዚአብሔር ፊት ቆሞ የማትምራቸው እስከ መቼ ነው ብለው ያማልዳሉ። ዘካርያስ ምዕራፍ 1 ቁጥር 12። አንዳንድ ሰዎች መላእክትን ለረዳትነት ስንጠራ ሲሰሙ እነርሱ በምን ያውቃሉ፣ በሁሉ ቦታ የሉም እኮ ሊሉን ይሞክራሉ። ሰይጣን ፈተነኝ ስንል ግን እሱ በሁሉ ቦታ የለም ምን ያውቃል አይሉም። እኛ ግን መላእክት በሁሉ ባይሞሉም ለትንሿ ፕላኔት ምድር ግን እንደማያንሱና አንዱ መልአክ ብቻ ለምድር እንደሚበቃ እናምናለን። ራእይ ምዕራፍ 18 ቁጥር 1። ለመላእክት ስንዘምር የሚቃወሙ ሰዎች ጠላቴ ሆይ ብለው ስለ ሰይጣን ክፉነት እያነሱ ብዙ መዝሙር ሲዘምሩ ስንሰማ ግራ እንጋባለን። እኛ ግን በመላእክቱ ረዳትነትና ምልጃ እናምናለን። ባለንበት ዘመን በየሆስፒታሉ በዓለም ሁሉ በበሽታ የሚሰቃየው ብዙ ነው። በሕመም ለሚሰቃየው ሁሉ መልአክ ቢገኝለት እየራራለት ለእግዚአብሔር ቤዛ አግኝቻለሁና ወደ ጉድጓድ እንዳይወርድ አድነው ቢለው ስጋው እንደ ሕፃን ስጋ ይለመልማል፣ ወደ ጉብዝናውም ዘመን ይመለሳል። ኢዮብ ምዕራፍ 33 ቁጥር 23 እስከ 25። ዲያቆን ሄኖክ ኃይሌ እንደጻፈው፣ ሰኔ ሚካኤል 2007 ዓ.ም። ወስብሐት ለእግዚአብሔር።